አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን።
والروح القدس الإله آمين. إحنا في يونان، وخرج يونان من بطن
የዮናስን ጾም ሁላችንም በየዓመቱ እየጾምነው ነው። እግዚአብሔር የተመሰገነ ይሁን። ዮናስም ከዓሣ ነባሪ ሆድ ውስጥ በሕይወት ወጣ።
قصة يونان، طبعا قصة يونان
እኔም ስለ ዮናስ ታሪክ ትምህርት እንድታገኙ እፈልጋለሁ።
كثير من الأمور الروحية.
በእርግጥ የዮናስ ታሪክና የነነዌ ሕዝብ ታሪክ በበርካታ መንፈሳዊ ጉዳዮች ላይ አሉ።
نتأمل في وهي سعي الله لخلاص البشر. سعي الله لخلاص
ነገር ግን አንድ ነገር ብቻ ማሰላሰል የተሻለ ነው።
نفتكروا من القصة ربنا
እርሱም ሰብአዊ ፍጥረት እንዲድን እግዚአብሔር ያለው ፍላጎት ነው።
لخلاص أهل
ከዮናስ መጽሐፍና ከታሪኩ የምንረዳው የነነዌ ሕዝቦች ሳይጠይቁ የእነርሱን መዳን አምላካችን መፈለጉ የታወቀ ነው።
دون أن يطلب أن يخلصوا، وسعى لخلاص
በመርከቡ ውስጥ ይጓዙ የነበሩ መንገደኞችም እንዲድኑ ሳይጠይቁ የእነርሱን ድህነት ግን እግዚአብሔር ፈልጓል።
دون أن يطلب وسعى لخلاص يونان دون أن يطلب ذلك أيضا،
እንዲሁም ዮናስም መዳንን ሳይጠይቅ የዮናስን ድህነት ፈልጓል።
عاصيا لكلام
ነገር ግን እርሱ እምቢተኛና ለእግዚአብሔር ቃል ያልታዘዘ ነበር። በበርካታ አጋጣሚዎች ላይ ሰዎች ድህነትን ሳይጠይቁ እግዚአብሔር ግን እንዲድኑ ይፈልግ ነበር።
في كثير من ربنا يسعى يعني آدم مثلا
ለምሳሌ አዳም
واستحق
ኃጢአትን ሠራ፣ ቅጣትም የተገባው ሆኖ ሳለ ከእግዚአብሔር ጋር ለመታረቅ ግን በወቅቱ አልፈለገም ነበር።
إطلاقا.
በአንጻሩ በገነት ውስጥ የመጣውን የእግዚአብሔርን ድምፅ ሲሰማ አመለጠ፣ ተደበቀም።
واختبأ، فما بيسعاش، لكن ربنا سعى لتخليص
ስለዚህ የአዳም ድህነትን አልፈለገም።
وكلمه وقال
የአዳምን ድህነት የፈለገው ግን እግዚአብሔር ነው።
معاه
እናም እግዚአብሔር አዳምን ተናገረው።
لما وصل معاه صحيح اداله، لكن ادى وعد بالخلاص ان من نسل المرأة تسحق رأسك.
አዳም ሆይ ወዴት ነህ ሲል ጠየቀው። እግዚአብሔርም ከአዳም ጋር አንድ መፍትሄ ላይ እስኪደርስ ድረስ ማነጋገሩን ቀጠለ።
في قصة الفلك أيضا
እግዚአብሔርም ለአዳም ቅጣት መስጠቱ ትክክል ነው።
طوفان
ነገር ግን የድህነት ቃል ኪዳን ደግሞ እንዲህ ሲል ሰጥቷል።
لكن ربنا
የሴቲቱ ዘር የእባቡን ጭንቅላት ይቀጠቅጣል።
يخلص نوحا وأولاده
በኖህ መርከብ ታሪክ ውስጥም እንዲሁ እግዚአብሔር ዓለምን በውኃ ሊያጠፋት አስቦ ነበር።
وعملوا فلك، استبقى حياة على
ኖህም ሆነ ልጆቹም ፈጽመው ድህነትን አልፈለጉም ነበር።
الحيوانات نفسها دون أن يطلب أحد.
ኖህንና ልጆቹን ለማዳን የፈለገው ግን እግዚአብሔር ስለነበር እርሱን ሂድና መርከብ እንዲሠራ በዚያም ውስጥ እንዲገቡ ነገረው።
نجد حتى في العهد
ኖህም የእንስሳትን ሕይወት ሳይቀር በምድር ላይ ሕይወትን ጠብቆ ቆየ።
ولا كانت تعرفه حتى.
ይህም ማንም እግዚአብሔርን እንዲያድነው ሳይጠይቅ የተደረገ ነበር።
يعقوب وجلس هناك وجر، وهو اللي جر معاها الكلام.
በአዲስ ኪዳን ክርስቶስን እንዲያድናት ፈጽማ ያልጠየቀች ሳምራዊቷን ሴት እናገኛለን። ሌላው ቀርቶ እርሱ ማን እንደሆነ አታውቅም ነበር።
قادها إلى التوبة وإلى الخلاص
ክርስቶስም ወደ ያዕቆብ ምንጭ እስኪደርስ ድረስ ተጓዘ። በዚያም ተቀምጦ እርሷን ማነጋገር ጀመረ።
ثم إلى إيمان أهل السامرة دون أن
ደቀ መዛሙርቱም ከሴት ጋር እንዴት ይነጋገራል ብለው ተደነቁ።
واحد مثلا زي شاول الطرسوسي
ክርስቶስም እርሷን ወደ ንስሐ፣ ወደ ድህነትና ወደ እምነት እስኪመራት ድረስ ከእርሷ ጋር ቆየ።
وهو نفسه قال عن نفسه
ከዚያም የሰማርያ ሰዎች እርሱ እንዲያድናቸው ሳይጠይቁት እስኪያምኑ ድረስ ግን ጠበቀ።
مفتريا، وقيل عنه كان ينفث شرا وتهديدا، وكان يقتل
ሌላው ምሳሌ ደግሞ የተርሴሱ ሳውል
إلى السجن وأخذ عشان من رؤساء
የቤተ ክርስቲያን አሳዳጅ ነበር። እርሱ ራሱ ስለ ራሱ እንዲህ ሲል ተናግሯል። አስቀድሞ ተሳዳቢና አሳዳጅ ለቤተ ክርስቲያንም ጉዳት የነበርኩ ሲል
يظهر له المسيح ويعاتبه لماذا تضطهد
ስለ እርሱም በመጽሐፍ ቅዱስ ውስጥ ክፋትን ያሰራጭ እንደነበር ተጽፏል።
بل قاده أيضا الدعوة الإلهية
በወቅቱ ስጋት ከመሆኑም በላይ ሴቶችንና ወንዶችን ወደ እስር ቤት ያግዝ ነበር።
دون أن يطلب.
ما كان شاول
ሰዎችን ወደ እስር ቤት ለመውሰድም ከካህናት አለቆች ደብዳቤዎችን ይቀበል ነበር።
وما كان يطلب
ከዚህ በኋላ ታዲያ ክርስቶስ በአስደናቂ ብርሃን ተገለጠለት።
للأمم،
እርሱም ለምን ታሳድደኛለህ በማለት ወደ ማመንና እርሱ ሳይጠይቅ መለኮታዊ ጥሪን ወደ መቀበል መራው።
خلاص البشر هو اللي عمل قصة الخصي الحبشي.
ሳውል ይሠራው ከነበረው ተግባር ለመዳን ፈጽሞ ጥያቄ አላቀረበም ነበር።
وراكب في
ለማመን ወይም የአሕዛብ ሐዋርያ ለመሆን ፈጽሞ አልጠየቀም። ነገር ግን የሰዎችን ድህነት የሚፈልገው እግዚአብሔር ግን ይህንን አደረገ።
طلب حاجة من نوع ده أبدا. وبعدين
የኢትዮጵያውን ጃንደረባውን ታሪክ ስንመለከት ይህ ሰው በንግሥት ማክዳ ግዛት ስር ከፍተኛ ስልጣን የነበረው ሰው ነበር።
بتعمل إيه؟
ይህ ሰው የነቢዩ ኢሳይያስን መጽሐፍ እያነበበ በሰረገላው ላይ ተቀምጦ ነበር።
لغاية لما آمن، وبعد ما آمن
ክርስትናን መቀበልንና መጠመቅን ከሁለቱም ውስጥ የትኛውንም አልጠየቀም።
كنت تؤمن وعمده ومضى الرجل.
ከዛም እግዚአብሔር ለፊልጶስ ሄደህ ቅረብና በዚያ ሰረገላ ተጓዝ፣ ጃንደረባውንም አናግረው አለው።
الإيمان أبدا، ولكن رب
ስለዚህም እርሱ ወደዚያ ሄዶ ጃንደረባውን የነቢዩ ኢሳይያስን መጽሐፍ እያነበበ አገኘው።
دون أن يطلب.
ታዲያ ጃንደረባው እስኪያምን ድረስ ደረጃ በደረጃ መምራት ጀመረ። ጃንደረባው ካመነ በኋላ ፊልጶስን እንዳልጠመቅ የከለከለኝ ምንድን ነው ብሎ ጠየቀው። ፊልጶስም በሙሉ ልብ ካመንክ ትችላለህ አለው።
15.
እርሱም ጃንደረባውን አጠመቀው። ይህ ሰውም በጉዞው በመንገዱ ሁሉ እየተደሰተ ሄደ።
لتوبة الناس أو لرجوعهم إليه.
ይህ የኢትዮጵያ ጃንደረባ ማመን ጠይቆ ነበርን?
الضال طلب الرجوع، لكن في قصة
በፍጹም። ነገር ግን እግዚአብሔር ጃንደረባው ሳይጠይቅ ወደ እምነትና ወደ ጥምቀት እንዲመራው ፊልጶስን ላከለት።
يرجع إلى الحظيرة ده
ይህ እግዚአብሔር የሰዎችን ድህነት የሚፈልግበት አስገራሚና አስደናቂ ፍቅር ነው።
ربنا هو اللي
በሉቃስ 15 ውስጥ እግዚአብሔር የሰዎችን ንስሐና የእነሱንም ወደ እርሱ መመለስ የሚቀበልባቸው ታሪኮች አሉ። ለምሳሌ በጠፋው ልጅ ታሪክ ውስጥ እርሱ ለመመለስ ጠይቋል።
نفس قصة يسعى الدرهم المفقود
በጠፋው በግ ታሪክ ውስጥ ግን የጠፋው በግ ወደ መንጋው ለመመለስ አልጠየቀም። ያለምንም ግንዛቤ በፍቃዱ ጠፋ።
لكن وجد من يبحث عنه ويدور عليه لغاية لما لقاه ورجعه للكيس مرة.
እግዚአብሔር ግን የጠፋውን በግ እስኪያገኘውና በጀርባው ተሸክሞ በደስታ እስኪያመጣው ድረስ ይፈልገው ነበር።
كلها عبارة عن سعي
የጠፋውን በግ የፈለገው ያገኘውና በቦታው መልሶ ያስቀመጠው እርሱ ከኋላው ነበር። እነዚህ ሁሉ ታሪኮች እግዚአብሔር ኃጢአተኞችን እንደሚፈልግና እንደሚሻ ምሳሌዎች ናቸው።
وظهر لموسى وقال له روح وأنا أرسلك.
ዳግመኛም በፈርዖን ትእዛዝ ስር በባርነት የነበሩ ሰዎች ከባርነት እንዲድኑ አልጠየቁም። እነርሱን ከባርነት ያዳናቸው ግን እግዚአብሔር ነበር።
الأمم لم يطلبوا
እርሱ ለሙሴ ተገልጦለት እንዲሄድ ነገረው።
لهم عباداتهم الكثيرة
ታምራትን እንዲሰራም ወደ ፈርዖን ላከው።
ربنا
እንዲሁም አሕዛብ በእግዚአብሔር ዘንድ ያላቸውን ተቀባይነት ስንመለከት በእግዚአብሔር ለማመን ፍላጎት አላሳዩም።
وأرسل كمان حتى في
የራሳቸው የሆኑ በርካታ አምልኮ ስርዓቶች፣ አይነቶችና መንገዶች ነበሯቸው።
هو الذي كان والآباء لهداية الناس
አሕዛብን እንዲድኑ የፈለገው ግን እግዚአብሔር ነበር። ለእነሱም ወደ እምነት ሊመራቸው የሚችል ላከላቸው።
أرسل العشر دون أن نطلب.
በተጨማሪም በብሉይ ኪዳን እንኳን ሳይቀር ሰዎች ሳይጠይቁ ነቢያትን እንዲያድኑ ሐዋርያትንና አባቶችን ሰዎችን እንዲመሯቸው የላካቸው እግዚአብሔር ነበር።
إيه طريق يقول هلما نتحاجج يقول الرب.
እግዚአብሔር አስርቱ ትእዛዛትን እኛ ሳንጠይቀው ልኮልናል።
إلى آخره.
እግዚአብሔር የሰዎችን መዳን ይፈልጋል።
ربنا عايز عايز
የድህነት መንገድ ወዴት እንደሆነና በዚያ ውስጥ እንዴት መጓዝ እንደሚቻል ይነግራቸዋል።
أنا واقف على الباب وأقرع.
የሰዎችን መዳን እግዚአብሔር እንደሚፈልግ ከሚያመለክቱ ማስረጃዎች መካከል
هو اللي بيسعى
ኑ እንዋቀስ ይላል እግዚአብሔር።
ويقرع.
ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች።
قصة
እግዚአብሔር ከሰዎች ጋር መታረቅ ይፈልጋል። ነገር ግን ከሰዎች የሚፈልገውን ነገር ሲናገር እነሆ በደጄ ቆሜ አንኳኳለሁ፣ ማንም ድምፄን ሰምቶ ቢከፍትልኝ ወደ እርሱ እገባለሁ፣
حبيبي بيقول افتحي يا حمامتي يا كاملتي،
ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል ብሏል።
امتلأ من الطل وقصصي من ندى الليل.
እየፈለገ ያለው እርሱ ነው።
كل ده وهو بيطلب
በደጅ ቆሞ ያንኳኳል።
القلب يفتح له.
ይህም በመኃልየ መኃልይ መጽሐፍ ውስጥ ባለችው ድንግል ታሪክ ውስጥ ተደጋግሞ የተነገረ ነው። እርሷ እነሆ የውዴ ቃል በተራራዎች ላይ ሲዘል በኮረብታዎችም ላይ ሲወረወር ይመጣል አለች።
ربنا ويحاول يجيبهم إليه.
እርሱም እህቴ፣ ወዳጄ፣ እርግቤ፣ መደምደሚያዬ ሆይ በራስ ጠል በቁንዳላ ላይም የሌሊት ነጠብጣብም ሞልቶበታልና ክፈችልኝ ይላል።
في التي في آسيا يجتذب الناس إليه ولكي يخلص.
በዚህም የእርሷን ልብ ለእርሱ ክፍት እንዲሆንለት እየጠየቀ ነው።
زي راعي كنيسة
እርሷ ምስጋና ቢስነት ኖሮባት ባትከፍትለትም እግዚአብሔር ሁል ጊዜ ሰዎችን ይፈልጋል፣ እነሱንም ወደ እርሱ ለመመለስ ይሞክራል።
لك حي وأنت هذا الإنسان اللي لقى ربنا بيسعى
በእስያ ለሚገኙት ለሰባቱ አብያተ ክርስቲያናት በተላኩት መልእክቶቹ ሰዎችን ወደ እርሱ ለመሳብና ለማዳን መልእክቱን የላከው እርሱ ነበር።
على يد القديس يوحنا ويدعوه
በሰርዲያስ ለሚገኘው የቤተ ክርስቲያን አለቃ እንኳን ስም አለ፣ ሕያው ነህ ሞተህማል አለው።
كنيسة لاذقية حاليا
ይህ ስም ያለውና በሕይወት የሚኖረው አለቃ በእርግጥ ሞቷል።
ولا بارد أنا مسلم
እግዚአብሔር ስለዚህ ሰው ጠይቋል። በመጥምቁ በቅዱስ ዮሐንስ በኩልም መልእክት ልኮለታል።
ربنا بيسعى وراء الناس ويدعوهم إلى الإيمان
ስራውን እንደሚያውቅ በመንገርም ወደ ንስሐ ጠርቶታል። በዛሬ ጊዜ ላቪኪያ ተብላ በምትጠራው በሎዶቅያ ለሚገኘው የቤተ ክርስቲያን አለቃም በራድ ወይም ትኩስ አይደለህምና
التوبة تقول لنا مريم القبطية دي لم تكن تسعى إطلاقا
ካፌ ልተፋ ነው ብሎታል።
بل بالعكس كانت تسعى إلى الخطية.
ይሁንና ይህንን አለቃ ወደ ንስሐ ጠርቶታል።
وفيما خطايا جديدة.
እግዚአብሔር ሰዎችን ይፈልጋል፣ እነሱንም ወደ ማመንና ወደ ንስሐ ይጠራቸዋል። በርካታ የንስሐ ታሪኮች የሚነግሩንም ይህንኑ ነው።
ولم
ለምሳሌ ግብፃዊቷ ማርያም ኃጢአትን ለመስራት እንጂ ንስሐ ለመግባት በፍጹም አትፈልግም ነበር።
صارت راهبة
ሌላ አዲስ ኃጢአት ለመስራት ስትሄድም እግዚአብሔር በእሷ ላይ ታምር ሠራ፣ ልቧንም ንስሐ እንዲገባ ለወጠው።
القديس
እሷ ንስሐ ብቻ ሳይሆን የገባችው ከዚያ በኋላ ሳዋ ከሚገኙ ሴት መነኮሳት መካከል አንዷ ሆነች።
يخلصهم.
የእርሷን ታሪክ የጻፈው ካህኑ ቅዱስ ዞሲማስ በእርሷ የተባረከ ሰው ነው።
بعمل النعمة فيهم.
ስለዚህ እግዚአብሔር ሰዎችን በውስጣቸው ባለው የጸጋ ሥራ ማዳን ይፈልጋል።
الرسول إن
ጳውሎስ እንደተናገረው ሐዋርያ ተብዬ ልጠራ የማይገባኝ በጸጋው ግን የሆንኩኝ ነኝ፣ ማለትም ከሁላችሁ ይልቅ ግን የደከምኩ፣ ዳሩ ግን ከኔ ጋር ያለው እግዚአብሔር ጸጋ ነው እንጂ እኔ አይደለሁም ብሏል።
القدوس ليه؟ ولكي
እግዚአብሔር ሰዎችን ወደ ራሱ መሳብ ይፈልጋል። የጸጋ ጉብኝትም ወደ እያንዳንዱ ሰው ይመጣል። ነገር ግን አንዳንዱ ለዚህ መልስ ሲሰጥ፣ ሌላው ደግሞ ላይመልስ ይችላል። ስለዚህ የመጀመሪያውን ነጥብ እግዚአብሔር እኛን ማዳን ይፈልጋል ካልን፣ ሁለተኛው ነጥብ እኛን ለማዳን እግዚአብሔር ሲሰራና ሲፈልግ መልስ መስጠት መሆን አለበት።
بس في إنسان وإنسان لا الأولى سعي
እግዚአብሔር የእናንተን ድህነት ሲፈልግ እናንተም ልባችሁን ተመልክታችሁ ከእርሱ ለመራቅ መሞከራችሁ ምን የሚጠቅማችሁ ነገር አለ?
النقطة ولسعي الله.
እንዲህ ትላላችሁ፣ ውዴ ግን ከዚህ ፈቀቅ ብሎ አልፎ ነበር።
ماذا تستفيد وأنت
ነፍሴ ከቃሉ የተነሳ ደነገጠች።
وأصررت؟
ይህም ስለሆነ መንፈስ ቅዱስ ለሰዎች ጎን ለጎን ይሰራል።
تحول وعبر.
መጽሐፍ ቅዱስ የመንፈስ ቅዱስ እገዛ ብለን የምንጠራውና ከእያንዳንዱ የመሰባሰብ በረከት የምናገኘውን ነገር አስተምሮናል።
إلى جوار عمل الروح من أجل الناس
የእግዚአብሔር አብ ፍቅር፣ የአንድ ልጁ የወልድ ጸጋና የመንፈስ ቅዱስ አጋዥነት ከሁላችን ጋር ይሁን።
اسمه شركة الروح.
አሜን።
ስለዚህ እግዚአብሔር ከፍቅሩ የተነሳ የእኛን ድህነት ይፈልጋል። እንዴት?
محبة الله الآب
ድህነትን ለማግኘት የእኛ ሥራ ከአንድያ ልጁ በምናገኘው ጸጋ ከመንፈስ ቅዱስ ጋር መተባበር ነው። ስለዚህ እኛ መልስ መስጠት አለብን።
وكيف يسعى؟
ስለዚህም በዕብራውያን መጽሐፍ ምዕራፍ 3 ላይ ድምፁም ብትሰሙት ልባችሁን እልኸኛ አታድርጉ ይላል። በምድረ በዳ እንደ ሞቱት አባቶቻችሁ አትሁኑ። ለእነርሱ የእግዚአብሔር ድምፅ ግልጽ ነበር። እነርሱ ግን ልባቸውን እልከኛ አደረጉ። ድምፁም ብትሰሙ ልባችሁን እልከኛ አታድርጉ። መልስ መስጠት ያለብን ለምንድን ነው? ምክንያቱም እግዚአብሔር ሌላ ቦታ ላይ ሲናገር ደጋግሜ ፈለግኳችሁ እናንተ ግን አልፈለጋችሁኝም ይላል። እግዚአብሔር ሰዎች መልስ እንዲሰጡት ይፈልጋል። በዮናስና በነነዌ ሰዎች ታሪክ ውስጥም ከዚህ ጋር ተመሳሳይ የሆነ ትክክለኛ ሁኔታ እንመለከታለን። በመርከቧ ውስጥ የነበሩ ተጓዦች ለእግዚአብሔር ሥራ መልስ ሰጥተዋል። ማዕበል መርከቧን እየመታት እንደሆነ ሲመለከቱ የእግዚአብሔር ቁጣም እንደቀረባቸው ሲያውቁ ዮናስን ቀሰቀሱት። እርሱም የሰማያት ፈጣሪ ከሆነው ባህሩንና የብሱን ከሰራው ከእግዚአብሔር ፊት እየሸሸ እንደሆነ ነገራቸው። ስለዚህም በእነሱ ላይ ለደረሰው ቁጣ ምክንያቱ ይህ እንደሆነ አወቁ። ውጤቱም ይህ ነበር። ጸለዩ፣ ለእግዚአብሔር መስዋዕት አቀረቡ፣ መሐላ ፈጸሙ፣ ለእግዚአብሔር ቃል ኪዳን ገቡ፣ አመኑ። በዮናስ ታሪክ ለተጠቀሰው ለእግዚአብሔር ድምፅ መልስ ሰጡ። እግዚአብሔርም የዮናስን መታዘዝ የነነዌ ሕዝብን ለማዳን ሲጠቀምበት፣ የእርሱን አለመታዘዝ ደግሞ በመርከቧ ውስጥ የሚገኙ መንገደኞችን ለማዳን ተጠቀመበት። እነርሱንም አዳናቸው። የነነዌ ሰዎች ደግሞ ለእግዚአብሔር መልስ ሰጥተዋል። ስለዚህ ኢየሱስ ክርስቶስ ሲናገር የነነዌ ሰዎች በፍርድ ቀን በዚህ ትውልድ ላይ ይነሳሉ፣ በዮናስ ስብከት ንስሐ ስለገቡም በዚህ ትውልድ ላይ ይፈርዳሉ ብሏል። የነነዌ ሰዎች በዮናስ ስብከት ንስሐ ገቡ። እርሱ አንድ ጊዜ ካስጠነቀቃቸው በኋላ ንስሐ ገቡ። በአመድ ላይም ተቀመጡ፣ ማቅም ለበሱ። ንጉሳቸውም ማቅ ለብሶ ተቀመጠ። ጾሙ። ለእንስሶቻቸው ሳይቀር የሚጠጡትን ውሃ አልሰጣቸውም። በእግዚአብሔር ፊት ተቀመጡ። እግዚአብሔር እነሱን ለማዳን ላለው ፍላጎት መልስ ሰጡ። እኛ የምንፈልገውም ይህንኑ ነው። እግዚአብሔር ከልባችን ከምንሰጠው መልስ ጋር በአንድነት የእኛን ድህነት ይፈልጋል። ይቆየን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ይህ ወቅት የአብይ ጾም መጀመሪያ በመሆኑ የተባረከ ይሁን።
وأنتم طيبين. طلب مني
የተወሰኑ አባቶች ስለ አብይ ጾም እንዳስተምራችሁ ጠይቀውኛል።
أكلمكم عن الصوم. طبعا أنتم مش ناقصين كلام،
በእርግጥ ታውቁታላችሁ። ነገር ግን በመጽሐፍ ቅዱስ ውስጥ እነዚህን ነገሮች እርስ በርሳችሁ አስታውሷቸው በሚል ጥቅስ ተገልጸዋል። ቤተ ክርስቲያናችን ጾምን በመጾም በመላው ዓለም እጅግ ጠቀሜታ ያላት ናት።
الكنيسة القبطية
እያንዳንዱ በዓልም ጾምን ተከትሎ የሚመጣ ነው። በጾም የታጀበ ነው።
كنيسة في العالم.
ቤተ ክርስቲያናችን በርካታ ቁጥር ያላቸው ታላላቅ አጽዋማቶች አሏት።
يعني كل عيد يسبقه الصيام. وعدد الأصوام عندها كتير.
ለምሳሌ የገና ጾም፣ አብይ ጾም፣ የሐዋርያት ጾም፣ የዮናስ ጾም፣ የፍልሰታ ጾም፣ የእመቤታችን ጾም እንዲሁም የረቡዕና የዓርብ ጾም ተጠቃሾች ናቸው።
صوم الميلاد كبير، صوم وصوم يونان، وصوم مريم، وصوم الأربعاء والجمعة، وأصوام في الضيقات، وأصوام خاصة.
በችግር ጊዜ የሚጾሙ እንዲሁም በግል የሚጾሙ ጾሞችም አሉ።
وأصوام في
ጾም በጸሎት መታጀብ አለበት።
وتدمج مع الصوم الصلاة، يقول لك بالصلاة.
ምክንያቱም በመጽሐፍ ቅዱስ ውስጥ እንደተጠቀሰው ሁሉም ነገር የሚከናወነው በጸሎትና በጾም ነው።
طبعا إلى جوار أصوام النساك.
በእርግጥ ይህ ጾም ከጥሉላት የመለየት አትክልት ብቻ በመመገብ የሚጾም ጾም ነው።
يعني مثلا أنبا
ከዚህ ጾም በተጨማሪ የባሕታውያን ጾም አለ። ለምሳሌ በሕይወት ዘመኑ ፀሐይ እስክትጠልቅ ድረስ መጾም የፈለገው ቅዱስ ጳውሎስ ይጠቀሳል።
في مرة واحد من
በአንድ ወቅት ከመነኮሳት አንዱ የሆነው የእግዚአብሔርን ስም ለመጥራት ስለ ጊዜ ምንም ግንዛቤ የሌላቸውን በተራራ ውስጥ ለሚኖሩ አባቶች ግንዛቤ ለመስጠት በጾም መጀመርን ተጠቅሟል።
الأصوام يعني
ይህንንም አብይ ጾም ተጀመረ ሲል ጠርቶታል።
قال ابتدى الصوم الكبير. فرد عليه
ከአባቶች አንዱ የነበረውና ቅዱስ ጳውሎስ ይባል የነበረው ይህንን አባት አብይ ጾም ምንድን ነው?
معرفوش، أنا
ስለዚህ ነገር የማውቀው ምንም ነገር የለም። አንድ ዘዴ በመጠቀም ብቻ ለ30 ዓመት ያህል ስጾም ኖሬያለሁ። መቼ እንደሚጀመርና መቼ እንደሚያበቃም አላውቅም አለው።
الكبير ده بيبتدي
የሕይወት ዘመኑን ፀሐይ እስክትጠልቅ ድረስ ይጾም ነበር። ይህ ሰዎች ለአብይ ጾም ምን ያህል ትኩረት እንደሚሰጡት ያሳያል። ስለ አብይ ጾምም የሚነሱ ጠቃሚ ነጥቦችም አሉ። ጾም በእግዚአብሔር ለሰዎች የተሰጠ ጥንታዊ ትእዛዝ ነው።
الكبير.
ይህም በእግዚአብሔር ለአዳም በገነት ውስጥ የሚገኙትን ሁሉንም ፍሬዎች በነጻነት እንዲበላ ሲያዘውና መልካሙንና ክፉን ከምታስታውቀው ዛፍ እንዳይበላ በከለከለው ከእርሷም በበላ ጊዜ እንደሚሞት በነገረው ጊዜ የጀመረ ትእዛዝ ነው።
من الشجرة دي بالذات ما تاكلش، لأنك يوم ما تاكل منها موتا تموت. إذا منع
ስለዚህ ይህ ትእዛዝ ከቅጣት ጋር ከአንድ ከተለየ ምግብ የመታቀብ ትእዛዝ ነው። ይህም ጥንታዊ ትእዛዝ ነው።
ومعها عقوبة. دي أقدم وصية تتدرج إلى
ይህ ትእዛዝ በደብረ ታቦር ተራራ ወደሚገኙት ወደ ሦስቱ ሰዎች ማለትም 40 ቀንና 40 ሌሊት ወደ ጾሙት በሂደት ይመራናል።
كل واحد 40 ليلة.
ጌታችን ኢየሱስ ክርስቶስ በመካከላቸው ነበር።
السيد
በተራራው ላይ 40 ቀንና 40 ሌሊት የጾመው ነቢዩ ሙሴም የጌታችን ትእዛዝ የተጻፈባቸውን ሁለቱን ጽላቶች እስኪቀበል ድረስ በዚያው ነበር።
الجبل ليلة لغاية ما أخذ لوحي الشريعة وإيليا النبي وهو من إيزابيل
ከእሳት ካመለጠ በኋላ በእግዚአብሔር ምግብ ይላክለት የነበረው ነቢዩ ኤልያስም እርሱም ምግቡን ከበላ በኋላ 40 ቀንና 40 ሌሊት ጾሟል።
إلى جوار هذا الصوم
ቀዳሚ ትእዛዝ ከሆነው ከጾም በተጨማሪ አስቀድሜ እንደነገርኳችሁ የባሕታውያን አባቶች ጾም አለ።
توجد أصوام آباء البرية النساك كما قلنا لكم.
ከሰውነት የምግብ ፍላጎት ጋር የተያያዘ ብቻ ሳይሆን ለነፍስም ጥቅም ያለው መሆኑ ሌላው ተጨማሪ ነጥብ ነው።
مجرد جوع للجسد، بل هو غذاء للروح. يعني إذا أنت صمت
ጾማችሁና ለረጅም ጊዜም ምንም ነገር ሳትበሉ ቆይታችሁ ነፍሳችሁ ግን ምንም ጥቅም ካላገኘ አለመጾማችሁ የተሻለ ነው።
زي ما أنت تقدر، والروح لم تستفد شيئا ولم تتغذى، يبقى جوعت نفسك على الفاضي. الصوم ليس مجرد جوع للجسد،
ጾም የሰውነት ምግብ መፈለግ ብቻ ሳይሆን የነፍስ ጥቅም ጭምር ነው።
للروح. عشان كده عايز أقول لك اسأل نفسك،
ስለዚህ ራሳችሁን ጥያቄ መጠየቅ እፈልጋለሁ።
كم صوم من الأصوام صمتها طوال هذه
ላለፉት ዓመታት ምን ያህል ጾሞችን ጾማችሁ? ምንስ ያህል በእናንተ ላይ ለውጥ አመጡ?
الأصوام غيرت فيك شيئا؟
ወይንስ ምንም ሳትለወጡና አስቀድሞ እንደነበራችሁ ሆናችሁ ነው የጾማችሁት?
وأنت كما أنت لم تتغير، جسدك جاع شوية وبعدين عوض الحكاية دي.
ሰውነታችሁ ለተወሰነ ጊዜ ምግብ ይፈልጋል።
وأنت
እናንተ ባላችሁበት ትቆያላችሁ። ነፍስ ታዲያ ይህ ሲሆን ምቾት ይሰማታል?
إذن في عمل للروح، تتغذى الروح. يقول لك الصوم هو فترة ترتفع فيها الروح إلى فوق.
ጾም ነፍስ በመንፈሳዊነት እንድትነሳና ከእርሷ ጋርም ሰውነትን ለማስነሳት የሚያገለግል የጊዜ ወቅት ነው።
ترتفع لفوق والجسد
ስለዚህ ሰውነት ምንም ጥቅም ሳያገኝ ባለበት ከቀጠለ ጾም በመንፈሳዊነት ጥቅም የሚሰጠው ለነፍስ ብቻ አይደለም።
بصراحة يعني
በእርግጥ ጾም ነፍስ ለሰውነት ከዚያ በኋላ ያንተ ጊዜ አይደለም፣
هو فترة
በመንፈሳዊነቴ ራሴን ልሙላ፣ ራሴን መጠበቅ፣ መንከባከብ እፈልጋለሁ፣ ራሴን መለወጥ እፈልጋለሁ፣ ከዚህ የበለጠ መንፈሳዊ መሆን እፈልጋለሁ።
تقول فيها
ስለዚህ ይህ ጊዜ ያንተ አይደለም በማለት የምትናገርበት ጊዜ ነው።
وقتك، سيبني أنا دلوقتي.
በመሆኑም ጾም ሰውነታችን የሚጾምበት ጊዜ ብቻ ማለት ሳይሆን ነፍስም እንዲሁ የምትጾምበት፣ ነፍስ ራሷን ከእያንዳንዱ ስጋዊ ፍላጎትና ምኞት ራሷን የምታቀብበት ጊዜ ነው።
وإيه اللي زوده وأنت يعني ده مش وقتك، ده إيه مش وقتك. فالصوم ليس معناه فترة نقضيها بجسد صائم، إنما أيضا فترة نقضيها بروح صائمة، صايمة عن كل شهوة، عن كل رغبة. ده المهم في الصوم. وإن جيتوا للحقيقة
በመሰረቱ የዚህን ጾም ትርጉም የሚያብራራ አንድ ቃል አለ። እርሱም ራስን መግዛት ነው።
تمسك الصوم كله كله، وهي ضبط النفس، لأن كلمة صوم في اللغة يقصد بها الامتناع.
ምክንያቱም ጾም ማለት በአረብኛ ቋንቋ መታቀብ ማለት ነው።
صوم عن الثاني، تمتنع.
መጾም ማለት አንድ የተወሰነ ምግብ አይነት ከመብላት መታቀብ ማለት ሲሆን ይህንንም ለማድረግ ራስን መግዛት ያስፈልጋል።
عشان تمتنع النفس. صوم من غير ضبط نفس ما يبقاش صوم. صوم من غير ضبط.
ራስን ሳይገዙ የሚደረግ ጾም እውነተኛ ጾም አይደለም።
طب واحد يسأل ومقصود ايه بضبط النفس؟ مقصود
ራስን መግዛት ምን ማለት ነው?
تضبط
ይህ ማለት ማንኛውንም የምትፈልጉትን ነገር ከማድረግ ራሳችሁን መግዛት ማለት ነው። ወይንም ምንም ይሁን ምን ከዚህ ነገር ራሳችሁን ማቀም ማለት ነው።
نفسك عنه ايا كان يعني. فشوف انت ايه الشيء اللي بتريده وتشتهيه وعايزه.
ስለዚህም ምን እንደምትወዱና እንደምትፈልጉ ወይንም እንደምትመኙ ለይታችሁ ይህንን ለመቃወም ስትነሳሱ ታውቁታላችሁ። እውነተኛው ጾምም ያ ነው።
إن نسيت عبارة لا يعني لا، بصراحة تبقى مصوم.
ነገር ግን ይህንን ለመቃወም ካልተነሳሳችሁ እንዳልጾማችሁ ተደርጎ ይቆጠራል።
تقول أنا صحيح
በምትጾሙበት ወቅት ምናልባት ሊርባችሁ ይችላል። ነገር ግን ይህ ሁሉም ሰው የሚያውቀው የጾም መሰረታዊ ጉዳይ ነው።
وده أساس جوع يعني، لكن بعد ما
በጾም ወቅት ተርባችሁ ከተበሳጫችሁና ሌሎች ላይ መነጫነጭ ከጀመራችሁ ከመራብ የሚገኘውን በረከት ታጣላችሁ።
بشوفه وبشوفه يبقى ضيعت نفسك وضيعت
ስለ ተራብኩ ነው የተበሳጨሁት ልትሉ ትችላላችሁ።
الشخطة اللي بتشخطها. يقول لك إن أنا ببقى متضايق وأنا جعان، أو لازم تتخلص من الضيقة دي.
ነጥቡ ግን ይሄ ነው።
خلصتش
ለመነጫነጭ እየፈለጋችሁ ባታደርጉት እንኳን እንዳልጾማችሁ ይቆጠራል።
وكأنك مصوم. ضبط النفس، تضبط النفس كل حاجة.
ራስን መግዛት። በምትሰሩት በማንኛውም ነገር ራሳችሁን መግዛት አለባችሁ።
وكما
በጾም ወቅት ራሳችሁን ለመግዛት በምታደርጉት ልምምድ እንደ አንድ የሕይወት ዘዴ አድርጋችሁ ሞክሩት።
تتصوم
ራሳችሁን ለ7 ሳምንት ያህል ከገዛችሁ በዚያው መቀጠል ትችላላችሁ።
منهج حياة. تقول اللي خلاني قدرت 7 أسابيع بضبط نفسي أكمل.
ራሳችሁን በመግዛት ከቀጠላችሁ ይህ መልካም ነገር ነው።
يبقى كلام كويس.
ስለዚህ ጾም የምግብ አይነት መቀየር ብቻ አይደለም።
الصوم ليس هو تغيير
ነገር ግን በሕይወትም እንዲሁ መቀየር ጭምር ነው።
حياة. تغيير الطعام يعني
የምግብ አይነት ማለት ጾም ሲጀመር የአትክልትና የጥራጥሬ ምግቦችን መመገብ ነው።
على طول
ይህ ምግቡን የተመለከተ ነው።
هي تغيير طعام، لكن المهم تغيير الحياة.
ሕይወትን መለወጥ ግን እጅግ ጠቃሚ ጉዳይ ነው። ራስን መግዛትም ሕይወትን ከሚለውጡ ተግባሮች አንዱ ነው።
تغيير الحياة. من كل ما ذكرناه ليكن
ጾም ለእናንተ የተለየ ዘዴ፣ ጥንቃቄና መንፈሳዊ ልምምዶች ያሉበት የተቀደሰ የጊዜ ወቅት መሆን አለበት።
بالنسبة لك مقدسة
በጾም ውስጥ መሆን ያለበትም ይህ ነው።
لها منهج خاص ولها حرص خاص ولها تدريب روحية خاصة. خلصنا من هذا.
ሰዎች መጾም ማለት መራብ ማለት እስከ ተራቡ ድረስም የጾሙ እንደሆነ አድርገው ያስባሉ። የስሜት ጾም ተብሎ የሚጠራ እንዳለ ልነግራችሁ ፈልጋለሁ። ምን ማለት ነው? ይህ ማለት በመራብ ብቻ መጾም የለባችሁም።
يفتكروا أن الصوم معناها الجوع.
فما دمت جوعت تبقى صمت. يا بنتي انت تعبت من الوقوف، فياريت تستريحي وما يبقاش ضد الصوم يعني.
ነገር ግን በአንደበታችሁና በጆሮቻችሁም እንዲሁ መጾም አለባችሁ ማለት ነው።
حاجة اسمها صوم الحواس. يعني إيه صوم الحواس؟ يعني مش بس الجوع، يعني حاجات الجوانية، لا أيضا صوم اللسان.
በእነዚህ በሁለቱ መጾም ከቻላችሁ በጾም ወቅት እንደ ጀግና መሆን ትችላላችሁ።
ده انت لو قدرت على الاتنين دول تبقى يعني بطل من أبطال الصوم. اللسان وإيه؟ والأذن.
አንደበትና ጆሮ ጠቃሚ ስሜቶች ናቸው። እነዚህ ስሜቶች ሐሳቦችና ስሜቶች ወደ ውስጣችሁ ዘልቀው የሚገቡባቸው በሮች ናቸው።
الحواس هي الأبواب التي يدخل إليها الفكر وتدخل إليها المشاعر. نجيب شوية أمثلة.
ምሳሌዎችን ልንገራችሁ። አንድ ሰው ጆሮዎቹ ሁሉንም ነገሮች ሊሰሙ ይችላሉ።
في واحد ودانه
የሰማውም ነገር እርሱን ሊጎዳው ይችላል።
من النوع اللي يلقط بسرعة. وساعات اللي بيلقطه بيضره. ولذلك يقول الشاعر:
ይህን አስመልክቶ ከገጣሚያን አንዱ ሰዎች ማንም የማያውቀውን ማንኛውንም ነገር ሲነግሩት መስማት የሚፈልግ ተራ አድማጭ ያገኛሉ ብሏል። ይህን ያለው የገጣሚያን ልዑል በመባል የሚታወቀው አመር ሻውኪ ነው።
قد صادفوا أذنا صغواء لينة فأسمعوها الذي لم يسمعه أحدا. قالوها الكلام اللي ما بيتقالش لحد تاني. أذن صغواء اللي قالها أمير الشعراء أحمد شوقي قيلت في الكتاب المقدس بلغة أخرى.
በመጽሐፍ ቅዱስ ውስጥ ለካህናት በተለየ መንገድ ሰፍሮ እንደሚገኘው ቀሳውስትም ሆኑ ጳጳሳት ወሬ አድማጮች አይሆኑ ሲል ጥቅሱ ይናገራል።
قسا أو أسقفا لا يكن سماعا، لا يكن إيه؟
ይህ ማለትም ሰዎች ሁሉንም ነገር መስማት የለባቸውም ማለት ነው። በተለይም እንደነዚህ አይነት ወሬዎችን ሰምተው የሚያምኑ ሰዎች ማለት ነው።
سماعا، وخصوصا الذي يسمع الكلام ويصدقه، الذي يسمع الكلام ويصدقه.
ከዚህ የበለጠ ሌላ አስቸጋሪ ሁኔታ አለ።
وأصعب منه
ስለ ሌሎች ሰዎች ክፉ ወሬ ሲሰማ ደስ እንደሚሰኝና ሌሎችንም ነገሮች ለማወቅ በመጠየቅ እረፍት እንደሌለው ሰው መጥፎ ወሬዎችን መስማት የሚወዱ በርካታ ሰዎች አሉ።
زي واحد يحب يسمع الكلام الخطأ عن الآخرين، ينبسط لما يسمع إيه وإيه تاني وقالوا إيه وده الرد قال إيه، كان ينبسط. إنسان
ይህ የዚህ ሰው ደስታ ነው።
يسمع الخطأ ويلتز بسماع الخطأ
የክፋት ወሬዎችን መስማት የሚወድ ሰው በዚህ ደስ ይለዋል።
የተነገረውንም አምኖ ይቀበላል።
ويصدق ما يسمعه. وأصعب من كل هؤلاء من يردد ما سمعه من الخطب. ما عرفتوش آخر الأخبار، أنا اللي أقول لكم آخر الأخبار.
እጅግ ከባድ ሁኔታ ደግሞ ያ ሰው የሰማውን ለሌሎች ስለዚህ ጉዳይ ምንም የምታውቁት ነገር የለም፣ ሁሉንም ነገር እኔ እነግራችኋለሁ እያለ ሲናገር ነው። ይህ ሁሉ ታዲያ ወሬ ነው። ከስሜት ኃጢአት አንዱ ሌሎችን ውዳሴ ከንቱ ሲሆን ይህም ወደ ጥፋት ይመራቸዋል።
كلام الملق يعني المديح للآخرين اللي يضيعهم. ما هو دي أول خطية
ይህ በሰዎች ላይ በሰይጣን የተሰራ የመጀመሪያው ኃጢአት ሲሆን ሰይጣን ለአዳምና ለሔዋን መልካሙንና ክፉን በማወቅ እንደ እግዚአብሔር ትሆናላችሁ ባላቸው ጊዜ የተፈጸመ ነው።
تصيران مثل الله.
ኦ እንደ እግዚአብሔር መልካሙንና ክፉን ማወቅ ታላቅ ነው።
تصيران إلهين تعرفان الخير والشر. صير إله، أبقى زي ربنا، أبقى زي ربنا أعرف الخير والشر. ده أول ما قال لهم الكلمة دي
አንድ ጊዜ ያንን ወሬ እንደሰሙ ዛፏን ተመለከቷት።
فإذا هي
ዛፏን ሲመለከቷትም ለዓይን አስደሳች ነበረች።
جيدة للنظر وبهجة للعيون. ثم كانت معاكم
በተለይም በቀንና በሌሊት ለዓይን አስደሳች የሆነችውን ዛፍ በኤደን ገነት የአትክልት ስፍራ መካከል ማየት እየቻላችሁ በዚህ ጊዜ ለምን ተመለከታችሁ?
في الجنة بقت حسنة للنظر وجيدة للعيون، لأن دخلت الخطية.
ምክንያቱም ኃጢአቱ የነበረው እነሱም መልካሙንና ክፉን በማወቅ እንደ እግዚአብሔር ትሆናላችሁ ባላቸው ጊዜ ሰይጣንን ሰሙ።
أو مثلا هيرودس الملك وقف يتكلم والشعب المتملق.
ለምሳሌ ንጉሥ ሄሮድስ ለአገሩ ሰዎች በተናገራቸው ጊዜ እነርሱም መልሰው ይህ የፈጣሪ ድምፅ እንጂ የሰው አይደለም አሉት።
هذا صوت إله وليس صوت إنسان. أول ما سمع الكلمة دي
የጌታ መልአክም ከሰማይ ወርዶ መታው፣ እርሱም ወዲያው ፈጥኖ ሞተ።
منها نزل ملاك الرب وضربه.
ምክንያቱም የንጉሡ ጆሮዎች ይህን የመሰለ ውዳሴ ከንቱ መስማት ወደዋል።
لأن الأذن التزت بالسماع المديح، وخصوصا مديح من هذا النوع. هذا صوت إله. في حاجات
በተለይም ይህ የእግዚአብሔር ድምፅ ነው የሚል የምስጋና አይነት
أخف لكن تضر، وقد أضرت ضررا شنيعا. داود النبي بعد ما انتصر طلع النساء اللي فاكرين انهم بركة
ሰዎችን በአደገኛ ሁኔታ የሚጎዱ ሌሎች ቀላል ምሳሌዎች አሉ። ነቢዩ ዳዊት ጎልያድን ካሸነፈ በኋላ የተባረኩ እንደሆኑ አድርገው ያሰቡ ሴቶች ዳዊትን ሳኦል ሺዎችን ገደለ፣ ዳዊት ግን 10 ሺዎችን ማረከ በማለት አወድሰውታል።
وداود هزم مديح النساء ده يا ما أضر بالبعض وضيعهم.
በሴቶች የሚቀርብ ውዳሴ ከንቱ በርካታ ሰዎችን ጎድቷል። የእነሱ ከንቱ ውዳሴ ልክ እንደ እርግማን ቁጣ ነው። ዳዊት ጎልያድን ከገደለ በኋላ ሳኦል ሺዎችን ገደለ፣ ዳዊትም 10 ሺዎችን ማረከ እያሉ አወድሰውታል።
يمتدحوا داود جولياط. داود هزم الربوات بينما شاول هزم الألوف. مقارنة كانت سبب
ይህ ንጽጽራቸው ዳዊት ለ10 ዓመት ለተሰቃየበት ስቃይ ምክንያት ሆኗል።
تعب عشرات السنين.
ጆሮዎችን የሚጎዱ ወሬዎች ወይም በጥልቀት መስማቱ፣ ስለ ሰዎች ማውራቱ፣ ስለ እነሱ ድካምና ፍጹም አለመሆን ማውራቱ ነው።
أو الكلام أيضا اللي يؤثر كثيرا في الآثام سيرة الناس، نقائص الناس وعيوبهم. وللأسف
በሚያሳዝን ሁኔታ ይህ በበርካታ ሰዎች መካከል ያለ የወሬ ርዕስ ነው።
كثيرات. شوفوا وانتوا قاعدين كده بتتكلموا، إيه غالبية
እርስ በርሳችሁ የምታወሩትን ወሬ ብታስተውሉት አብዛኛዎቹ ወሬዎች ስለ ሰዎች በተለይም ደግሞ ስለ ደካማነታቸው የሚወራ ሆኖ ታገኙታላችሁ።
عن سيرة بالأخص
ይቆየን።
نقائص الناس.